ልማት ማህበሩ ተቋሙ ያሉ ጠንካራ እና ደካማ ጎኖችን ወይ ደግሞ በጉድለት ያሉትን የመለየት ስራዎች ላይ ተሰርተዋል። ይህን መነሻ በማድረግ ከተቋም ከጽህፈት ቤቶች መጀመር አለብን በሚል ዋና ጽህፈት ቤትን የማዘመን፣ የማደራጀት፣ መረጃዎችን ወደ አንድ ቋት የማስገባት ስራ ላይ ለዚህ የሚያስፈልጉ data ዝርጋታ፣ የኔትወርክ ዝርጋታዎችን እነዚህ አዲስ የሆኑ ሶፍትዌር ማበልጸግ በተለይ የአባላት መረጃን ለመያዝ በሚያግዙ መንገድ የተጀመሩ ስራዎች አሉ። ይህን በጥሩ እንቅስቃሴ የተደረገበት ነው። ከዛ ባሻገር በተቋም ውስጥ ያሉ ከሰራተኞች ጋር ወደ መግባባት ከመደረሱን ባሻገር ታች ያሉ በተለይ በዞኑ ማዕከል ያሉ 11 ቅርንጫፍ ጽህፈት ቤቶች አሉ። እነዚህን ለይቶ ወደ ማዕከል ስቦ ቁጭ ብሎ የመነጋገር የቀጣይ መፍትሄዎች ላይ በደንብ የጋራ ተደርጎ መግባባት ላይ የተደረሰበት ሂደት ነው ያለው።
ይሄ የስኬት ጎዳና መቀጠል አለበት በሚል እሳቤ አዲሱ ስራ አመራር ቦርድ ከተቋቋመ በኋላ የመጀመሪያ ያደረገው ነገር strategic እቅድ ማዘጋጀት ነው። ስልማ አንድ የሚጎለው ነገር እሱ ነው። ከዚህ strategic እቅድ ጎን ለጎን የተሰራው ስራ አዲስ ሎጎ የማዘጋጀት ስራ ነው። ስልጤን የሚመስል የስልጤን ባህል፣ ቋንቋውን፣ እሴቱን፣ ስነ ልቦናውን የሚያንጸባርቅ አዲስ ሎጎ ሊኖረን ይገባል በሚል ከስራ አመራር ቦርድ የስራ ተከፋፍለን ሰርተን almost አሁን ሎጎ ያለቀበት ሁኔታ አለ ማለት ነው።
አሁን የተደረገው ሎጎ ላይ በተለይ የስልጤን የሚታወቅበት ባህላዊ ቀለማት አሉ። የናዞ ጥቁርና ነጭ ቀለሞች ቤቶችን የተለያዩ ነገሮች ላይ ማሸብረቅ የምናደርግበት ራሱ የሆነ ይህን እንደ ማህበረሰብ ስልጤን የሚወክሉ በቀለም ደረጃ ላይ ባህላዊ መገለጫዎች ናቸው ብለን የምንወስድ ነው። አዲሱ ሎጎ እነዚህን ሶስቱን ቀለማት የያዘ ነው። በተለይ ክቧን አይታችኋት ከሆነ ክቧ የምትገልጸው አዲሱ ሎጓችን ላይ የስልጤን አንድነትን መግለጽ በሚችልበት በናዞ ቀለም የታየበት ነው። ከዛ ባሻገር ወደ ኮከብነት ያደላ እነዚህ እንደ ጊር ነገር እንደ ሰንሰለት ነገር አለ። የኢንዱስትሪ ልማቱን ሽግግር ማድረግ የምንችልበትን እና ኢንቨስትመንትን እሱን እንዲይዝ የተደረገበት ሂደት ነው ያለው። ያው ይሄ ተቋማችን በቀጣይ አሁን አዋጁን መነሻ አድርጎ ወደ ኢንቨስትመንት፣ ወደ ኢንዱስትሪ ልማት ማህበረሰቡን ወደ ኢኮኖሚ ተጠቃሚነት ወደ ማሸጋገር በሚሄድበት ደረጃ ላይ ይህን ታሳቢ ተደርጎ የተዘጋጀ እንደሆነ ለማንሳት ነው። ከዛ ባሻገር ልማትንም ይዘዋል። ሁለንተና የሆነ ልማት መሀል አካባቢ ላይ የሆነ የቅጠል ወይ ደግሞ የአረንጓዴ ልማት በሚመስል መንገድ በነጭ እንትን የተሰራ ነገር አለ። ቅጠል ነገር ልማትና እድገትን በጋራ በተለይ የግብርና ልማትን ቅድም ካነሳሁት ከኢንዱስትሪ ጋር አሸጋግሮ መስራት በሚቻልበት ደረጃ የተዘጋጀ ነው። እዚህ ላይ ማህበራዊ ልማት አለ፣ ሰብአዊ ልማት አለ። ሁሉንም ያቀፈ ነው። ትምህርት፣ ጤናን እዚህ ውስጥ ማግኘት ይቻላል ማለት ነው። ስለዚህ ይህን ባቀፈ መንገድ እንዲደረግ የተደረገበት ነው። ከዛ ባሻገር የስልጤ ማህበረሰብ የስልጤ ህዝብ አጠቃላይ ሲነሳ የሰላም ሰገነት እንደሆነ ይታወቃል። ይሄ መገለጫው አንዱ እሴቱ መሀል ላይ ያለችው እርግብ ነጭ እርግብ የስልጤን ማህበረሰብ የሰላም ሰገነት መሆኑን ሰላምን ማመላከት እሴቱ እንደሆነ ይህን አዳብሮ ለቀጣይ ትውልድም በጣም ሽግግር አድርጎ ተሰርቶበት ነው የቆየውና ይህን ማሸጋገር በሚቻልበት ደረጃ በሎጎ የተሰራ እንደሆነ ለማንሳት ነው። ከዛ ባሻገር እርግቧ የቆመችበት አካባቢ ደግሞ የውሃ ጠብታ የሚመስል ነገር አለ። ይሄ እንደ ማህበረሰባችን ውሃ ላይ በመስኖ ሊሆን ይችላል፣ በመጠጡ ዘርፍ ሊሆን ይችላል፣ በጥልቅ ጉድጓድ ሊሆን ይችላል። ይሄን እንደ በ10 ዓመቱም ስትራቴጂ የተሻለ ደረጃ ላይ መስራት እንድንችል ተደርጎ የተሰራ ነው። ከስር የድልድይ ምልክት አይነት ነገር አለ። ይህን ሽግግር የምናደርግበትን እነዚህ ልማቱን አጠቃላይ ያለውን የኢንዱስትሪን የባህልን ሽግግር የምናደርግበትን በሚወክል ደረጃ ላይ የድልድይ ምልክት ያለበትን ሂደት ነው ያለው። አጠቃላይ ይህን ሎጎ እንደ ማህበረሰባችን አሁን ባለው ሁኔታ ላይ ወቅቱን በሚዋጅ መንገድ ባህላዊ እሴትን የያዘ የማህበረሰቡን አንድነትን ትስስር መግለጽ በሚችል ደረጃ ለዛውም በባህላዊ በሆኑ ቀለማት ስልጥኛና አማርኛ፣ እንግሊዝኛ የተቀላቀለበት ዓለም አቀፍም እንትንም ስለሆነ እነዚህም በአንድነት የያዘ የውሃ ልማትን፣ የትምህርትን፣ የጤና አጠቃላይ የኢንዱስትሪን፣ የግብርና ባህላዊ እሴቱንም ጨምሮ በያዘ መልክ የተዘጋጀ ስለሆነ ስለዚህ በቀጣይነት ሎጎ በደንብ አስተዋውቆ ከወቅቱ ጋር እንዲዋጅ ተደርጎ የተሰራ ስለሆነ ጥናት ተደርጎበት በጣም ተደክሞበት የተሰራ ስለሆነ ሁሉም በያለበት ትርጉሙንም ጭምር አውቆ ስልጤ መገለጫ መሆናቸውንም ታውቆ ሁሉም ትብብር አድርጎ ለማህበረሰባችን እንዲደርስ ነው። ይህም በቀጣይነት የማስተዋወቅ ስራ ላይ በተለይ ከጥር 1 ጀምሮ ሙሉ በሙሉ ወደ ትግበራ የሚገባበት ነው። ይህን ለማስተዋወቅ በማህተሞች፣ በመታወቂያ፣ በተለያዩ ጽሁፎች ላይ እየገለጸን የምንሄድበት ሂደት እንዳለ ለማንሳት ነው። በቀጣይ ሁሉም ማህበረሰብ አሁን ልማት ማህበሩ አዲስ የጀመራቸው በስትራቴጂ እቅዱ ቦርዱም የጀመሩ ስራዎች ላይ በደንብ አሳልጦ የተሻለ ስራ ላይ ለመስራት በተለይ የትብብር መንፈስ፣ የአንድነት መንፈስ በተለይ ትላንትና ካልነበርንበት በጣም ሰፊ ስራዎች ላይ የሰራበት በሆስፒታሉ ዘርፍ፣ በትምህርቱ ዘርፍ ብዙ ነገር ማንሳት ይቻላል። ይህን ጠንካራ ጎን ይህን ወረትን ማስቀጠል የሚቻልበት እና አዲስ ደግሞ በገቢ አደራጅቶ ያሉ ጉድለቶችን አሁን ያለው በማህበረሰብ የሚጠየቁ ከውሃ ጋር ሊሆን ይችላል፣ ከትምህርት ሊሆን ይችላል፣ ከጤና ጋር ሊሆን ይችላል። ሌሎችም በእቅዱ ላይ የተያዙ ስትራቴጂክ ግቦች ማሳካት የሚችለው የማህበረሰቡን አንድነትና ትብብር ስናደርግ ነው። ይህ ትብብር መቀጠል አለበት። ሁሉም መዋጮው ላይ ብቻ ሳይሆን እኔ አባል ነኝ በሚል ባለቤት ነው መሆን አለበት። የልማት ማህበሩ ተጠናክሮ የሚወጣበትን ጉድለቱን እያረሙ በጋራ እየተደራጁ በተለይ የተለያዩ ከተሞች ለሚገኙ በኢትዮጵያም ከኢትዮጵያ ውጭም ያሉ ወዳጆቻችን፣ ልጆቻችን፣ እንደዚሁም ደግሞ ወንድሞቻችን፣ አጋሮቻችን ሁሉም በያለበት ተሰብስቦ የልማት ማህበሩን አንድነቱን መልካም ስሙን ጠብቆ የተሻለ ስራ ላይ መስራት እንዲችል ማገዝ አለበት የሚል ነገር ነው ያለኝ። ይህን እንድናደርግ በዚህ አጋጣሚ ጥሪ እናስተላልፋለሁ። ከዛ ባሻገር በቀጣይነት ዲጂታል የሆነ የመታወቂያና ሌሎችም ነገሮች ላይ ያቀናቸው እቅዶች ላይ በአካል ካልሆን ደግሞ በፖስታ ቤትም በያላችሁበት በቅርንጫፍ ጽሕፈት ቤቶቻችን እንዲደርስ ተደርጎ መታወቂያ የሚደርሳችሁ የሚሆን ነው። ሎጎን ተከትሎ ማሻሻያ የተደረገባቸው ነገሮች ላይ በየቅርንጫፉ የሚደርሳችሁ ነገር ነው የሚሆን የሚል ነገር አለኝ። በጣም አመሰግናለሁ።